እንኳን ደህና መጣችሁ ብዬ ዛሬ እዚህ ያሰባሰቡንን ጀግና አርሶ አደሮች፣ ቡና አምራቾቻችንን እንዲሁም የቡና አምራች ድርጅት ባለቤቶችን፣ ስማችንን በዓለም ደረጃ ከፍ ማድረግ የቻሉትን እዚህ የቡና ኦስካር ሽልማት ፕሮግራም ላይ ሞቅ ባለ ጭብጨባ ልክ እንደ ኦስካሮቹ የምንቀበላቸው ይሆናል በጋራ። እንኳን ደስ ያላችሁ። ይህ ደግሞ ገና የመጀመሪያው ነው። ገና ብዙ እንጠብቃለን ከእናንተ። እነዚህ በሀገራችን ባንዲራ ታጅበው የሚገቡት በሶስት የመጨረሻው ደረጃ ተሸላሚ የሚሆኑት፣ Presidential Award የሚቀበሉት፣ በአስገራሚ ሁኔታ ቡናቸው ትልቅ ቦታ ያገኘ ተሸላሚዎች ናቸው።
ከሁሉ አስቀድሜ በባለልዩ ጣዕም ቡና ውድድር ላይ በመሳተፍ የላቀ ውጤት ላገኙት አርሶ አደሮቻችንና የቡና ቤተሰቦች እውቅና ለመስጠት ባዘጋጀነው ፕሮግራም ላይ ስለተገኛችሁልን ደስታዬን እየገለጽኩ በራሴና በቡናና ሻይ ባለስልጣን ስም እንኳን ደህና መጣችሁ ለማለት እወዳለሁ። በዚህ ውድድር ላይ በመሳተፍ አሸናፊ ለሆናችሁ አርሶ አደሮችና የቡና ቤተሰቦች፣ ማንኛውም ሰው ስኬትን ይፈልጋል። ስኬት ደግሞ በእውቀትና በጥንቃቄ እንዲሁም በትጋት በመስራት የሚገኝ የስራ ውጤት ነው። ያለፋችሁበትን መንገድ እጅግ በጣም ፈታኝና ውጣ ውረድ የበዛበትም ቢሆን በእውቀት፣ በጥንቃቄና በትጋት በመስራታችሁ ሀገራችን ኢትዮጵያ እምቅ አቅም እንዳላት ስመጥርና ገናና ሆና በዓለም ላይ ጎልታ እንድትታይ የበኩላችሁን ድርሻ አበርክታችኋል። የተገኘው ውጤትም የሚያኮራና ሌሎች መሰል አርሶ አደሮች ፈለጋችሁን እንዲከተሉ መንገድ የከፈተላቸው በመሆኑ እንኳን ደስ ያላችሁ ለማለት እወዳለሁ። በዚህ ታሪካዊ ፕሮግራም ላይ ለመሳተፍ እና የደስታችን ተካፋይም ለመሆን ጥሪያችንን አክብራችሁ በዚህ ስፍራ የተገኛችሁ ተጋባዥ እንግዶች በራሴና በኢፌዴሪ ቡናና ሻይ ባለስልጣን ስም በድጋሜ እንኳን ደህና መጣችሁ ለማለት እወዳለሁኝ። አመሰግናለሁ።
ኢትዮጵያ Cup of Excellence 2020 በሶስተኛ አሸናፊነት ማን ነው? ሩሙዳሞ Coffee Industry Trading PLC ከሲዳማ ክልል አርቤጎና ወረዳ 90.25 በማምጣት Presidential Award ተሸላሚ ይሆናሉ። በነገራችን ላይ ሩሙዳሞ Coffee በሶስተኝነት ሲሸለም 14 ኬሻ ቡና ወይም 855 ኪሎ ቡና ብቻ በመላክ 2.4 ሚሊዮን ብር በላይ ተሸላሚ ናቸው ወይም መሸጥ ችለዋል። ይህ ብር ከቆይ እንዴ ብሩስ ብሩስ እንዴ ብሩስ ይህ ብር by the way ከታክስ እና ከአንዳንድ ወጪዎች በኋላ ነው 2.4 ሚሊዮን፣ እንደውም ይሄ 2.5 ሚሊዮን ገደማ ነው። እንኳን ደስ ያላችሁ። ሞቅ ያለ ጭብጨባ ባካችሁ። አስከብራችሁናል። ክቡራትና ክቡራን፣ 5.4 ሚሊዮን ብር በላይ ማግኘት የቻለ 855 ኪሎ ቡና ብቻ በመሸጥ 14 ኬሻ ቡናዎችን በመላክ የሁለተኛው Presidential Award ተሸላሚ 90.89 በማግኘት አሁንም ከአርቤ ጎና ወረዳ ከሲዳማ ክልል ማን ይሁን? ሩሙዳሞ Coffee PLC። This is just amazing። እንኳን ደስ ያሎት። ይሄ በጣም በጣም የሚገርም ነው። ብሩ ይነበብ እንዴ? ይሄ ይከብደኛል ቁጥሩ ትንሽ። እኔ ይህን ቁጥር አይቼው አላውቅም። 5,478,658 ብር ከ10 ሳንቲም። ክቡራትና ክቡራን፣ የመጨረሻው ዋናው ትልቁ የ5.9 ሚሊዮን ብር በላይ ተሸላሚ ወይም ሻጭ በ9 ኬሻ ብቻ ቡና፣ ዘጠኙ ኬሻ ደግሞ ብዙ እንዳይመስላችሁ ወይም 900 ኪሎ እንዳይመስላችሁ፣ ያላወቃችሁ ካላችሁ 540 ኪሎ ግራም ብቻ ነው። በአጠቃላይ ከ5.9 ሚሊዮን ብር በላይ ለሀገራችን አምጥቷል። በአንደኝነት 91.04 በማምጣት የሚሸለመው ማን ነው? ንጉሴ ገመዳ ሙዴ ከሲዳማ ክልል ቡራ ወረዳ። Ladies and gentlemen, this is top dollar coffee grower. ቆማችሁ ቆማችሁ ብትቀበሏቸው በጣም ደስ ይለኛል። This is top dollar winner of Ethiopian Cup of Excellence. This is just amazing. Ladies and gentlemen, he just made out of nine sacks of coffee, 5,930,000. I don't even know how to read this. 308.44 Ethiopian birr. Woo, woo, woo.
ቡናውን በሰፊው እንዲመረት ተደርጎ እየተሰራ ነው ያለው በክልሉ። እንግዲህ እስካሁን ወደ 150 ሺህ ሄክታር በላይ ቡና ማሳ አለ እንደ ሲዳማ ክልል። ከዚህም ከሚሰበሰበው ይዛ በአካባቢው የሚጠጣው የሚባክነው ባክኖ 24 ሺህ ቶን ወደ ውጭ የሚላክ ቡና እቅድ ይዘን ነው እየሰራን ያለ ነው። ይሄ ማለት በአጠቃላይ ሀገራችን ወደ ውጭ ከምትልከው ቡና 30 እጁን ያህል፣ 30% ሲዳማ ክልል ነው የሚሸፍነው። ይሄ ትልቅ እምቅ አቅም ነው። ከዚህ በላይ ደግሞ ማስፋት የሚቻልበት እድል አለ። ይሄ በመሆኑ አርሶ አደሩ በየዓመቱ ከ24 ሚሊዮን ችግኝ በላይ ቡና ችግኞች ይተከላሉ። አልፎ አልፎ ግን ቡና የሚፈልገው አይነት ምንድነው የሚባለው፣ በተፈጥሮ ኮምፖስት በማዘጋጀት ምርታማነት እንዲጨምር የማድረግ፣ ልምላሜን የመጨመር፣ ቡና ውስጥ ዛፎችን የመትከል ወዘተ፣ ያረጁ ቡናዎችን ደግሞ የመቀየር ስራዎች በማስተማር ላይ ነው የምንገኘው። እነዚህ ምርትና ምርታማነትን የሚያሳድጉ ተግባራት ከተከናወኑ እያንዳንዱ ቡና ምርቱን ስለሚሰጥና ስለሚጨምር የቡናው መጠን በከፍተኛ ደረጃ ይጨምራል። አሁን ደግሞ በሀገር አቀፍ ደረጃም በዓለም አቀፍ ደረጃም የሲዳማ ቡና ታውቋል። በዚህ መሰረት ገዢዎች ፍላጎት ያሳያሉ። ያ ማለት በሚሸጥበት ዋጋ ይጨምራል ማለት ነው። የሚሸጥበት ዋጋ ከጨመረ የአርሶ አደር ጥቅሙ ገቢው ይጨምራል። አርሶ አደር ገቢውን ካገኘ ደግሞ ለቡና ስራ እንክብካቤ ያደርጋል።
በዚህ መልኩ የተያዘ ስለሆነ እኛ አርሶ አደሩን የማገዝ፣ የማስተማር፣ የማነቃነቅና የማሳየት ስራ እንድንሰራ ነው ዛሬ በዚህ መድረክ ላይ የተገኘሁኝና ከዚህም የሚሄደው መልእክት በሰፊው ቡና ምርት ላይ እንድናተኩር፣ አርሶ አደሩን እንድናንቀሳቅስ፣ ምርታማነቱን እንዲያሳድግ፣ ማሳውንም እንዲያሰፋ፣ ከዚሁም ምርት በአግባቡ ተጠቃሚ እንዲሆን ለማድረግ የሚያስችል ግንዛቤን ፈጥረን ነው እየሄድን ያለ ነው። ቀደም ብሎ ባለን ላይ ጨምረን እንሰራለን።
ስሜ ንጉሰ ገመዳ እባላለሁ። ከሲዳማ ብሔራዊ ክልላዊ መንግስት ከቡራ ወረዳ ነው። ከዚህ በፊት በቡና ማንም ተጠቃሚ አልነበረም። አርሶ አደሮቹም ሆነ አቅራቢዎቹም ኪሳራ ውስጥ ነው የቆዩት። ምክንያቱም ቡና ከድንችና ከበቆሎ ዋጋ በታች ሲቆለቆል አርሶ አደሮቹ ተስፋ ቆርጦ ቡናቸውንም ቆርጦ ወደ ሌላ ሰብል እየመሩ ነው። ሌላ ሰብል እየተከሉ ነው። ጫትና ወደ ባህር ዛፍ ነው የመሩት። አሁን ደግሞ ይሄ ቡና በዚህ ዋጋ መሸጡ ለአርሶ አደሮቹም ሆነ ለአቅራቢዎቹም ሞራል ነው። በጣም በጣም ኩራት ሰምቶናል። በቀጣይ ይህንን መላው የአገሪቷን ሕዝብ፣ ቡና ነጋዴዎች እንደ እኛ ጥሩ ውጤት አምጥቶ የኢትዮጵያን ስም ሀገራችንም ስም እንዲያስጠሩ ተስፋ እናደርጋለን።
እንኳን አብሮ ደስ አለን። ስሜ ቦጋሎ ዳና እባላለሁ። የመጣሁት ከሲዳማ ብሔራዊ ክልል መንግስት ከአርቤጎና ወረዳ ሩሙዳሞ ቀበሌ ነው። በእርግጥ ገበሬው በዚህ ዓመት በ2020 ማለትም Cup of Excellency በቡና ሻይ በተሰጠው ስልጠና ላይ እንደ ዘንድሮ ተጠቃሚ ሆኖ አያውቅም። 7 ብር የነበረው ቡና እስከ 23 ብር ነው የተሸጠው። አሁን እኛ specialty የገዛነው ከገበሬ እስከ 27 ብር ነው የገዛነው እና ድሮ የበቆሎ ዋጋን የማያወጣ ዋጋ ዘንድሮ መንግስት በዘረጋው ጥናትና አካሄድ ቡናው ከፍተኛ ገበሬ ተጠቃሚ ሆኗል። ሁለተኛ ነገር ደግሞ አካባቢው የርሙዳ ሞሼት ቡና ፍልሰት ግል ማህበር እዛ ቦታ በመውጣ 300 አባወራ ገበሬዎች ጋራ እንትን ህብረት በመጣመር ከ35 ገበሬዎች ጋራ ደግሞ ውል በመዋዋል ለነሱም ከምናገኘው ገንዘብ incentive እንሰጣለን። ለገበሬውም ደግሞ በተሻለ ዋጋ እንዲገዛና ጥሩ ግብይት እንዲያገኝ አድርጎታል። አካባቢው ስም በመጠራቱ፣ ሩሙዳሞ ቀበሌው ራሱ አካባቢው ስሙ መጠራቱ በሲዳማ ክልልም ሆነ በአርቤጎና ወረዳ ከፍተኛ ፋይዳ፣ ከፍተኛ ጥቅም ሰጥቶታል፣ ሞራል ተሰምቶታል ማለት ነው።
ሲዳማ ጣዕሙ ተፈጥሯዊ ነው። የአፈሩ፣ የማዕድኑ የዛ አይነት ጣዕም እንዲኖረው አድርገዋል። ከዚህ በኋላ መሰራት ያለበት የዚህ አይነት ጣዕም ያለው ቡና ማሳውን ማስፋት፣ እያንዳንዱ ዛፍ ደግሞ መስጠት የሚችለውን ምርት በከፍተኛ ደረጃ እንዲሰጥ ምርታማነትን ማሳደግ፣ ከዛ ቡና ለቀማና የማሰባሰቡ ሂደት ጣዕሙን በማይለቅ መልኩ በስርዓት እና ሙያው በሚፈቅደው መሰረት ማከናወንና በአግባቡ ወደ ማዕከላዊ ገበያ ማድረስ ነው።
ቅድሚያ እግዚአብሔር ይመስገን፣ ያው እውቅና ነው ያገኘነው። ከብር ይልቅ እውቅና ነው። በሀገራችን ላይ የኛ ቡና ሪከርድ ሰብሯል። በዓለም ሪከርድ መሰበሩ በጣም ደስ ብሎናል። በጣም ኩራት ሰምቶናል። ቀጣይ ደግሞ የብር ጥቅም፣ ትንሽ ቡና ሽጠን ለዘመናት ሰርተን የማናገኘው ብር አግኝተናል።
በ Cup of Excellency ላይ መወዳደር የተለየ ጥቅም የሚያስገኘው አንደኛ ከገበሬው ጋራ ተቆራኝተን integrated ሆነን በኮንትራት አብረን እየሰራን ያለ ነው። ገበሬው ጋራ ገበሬውን ቡናውን እንዴት በጥራት manage አድርጎ organic ቡናን specialty መስራት እንደሚችል ከቡናና ሻይ ባለስልጣን፣ ከክልሉ ቡናና ሻይ፣ ከወረዳ ቡናና ሻይ ጋራ በመሆን Cup of Excellency በዘረጋው ጥናት መሰረት አብረን በመስራታችን እዚህ በቅተናል።
ያው ትልቁ ስራ የተሰራው በአምራቹ ነው። ቡናውን በዚህ በተለቅ ባለ የደረጃ መጠበቅ ጥንቃቄ የተሰራ ስራ ስለሆነ ውጤቱም በቅምሻው ላይ ዓለም ገበያ ላይ ተፈላጊነቱ በጥንካሬ በመታየቱ የዛን ውጤት ነው የሚያሳየው። የኛ ስራ የተጀመረው ቡናው ለጨረታ ቀርቦ ከተሸጠ በኋላ ለነዚህ የገዢ ድርጅቶች ያንን ቡና በሚፈልጉት መልክ ማድረስ ነበር ስራችን። ስለዚህ ቡናውን ከመበጠሩ በፊት ነው የተረከብነው። ተበጥሮ ደረጃ 1 የሚያስፈልገው የዓለም አቀፍ ደረጃውን አስጠብቀን በማሽንም በለቀማም ያንን ደረጃ አድርሰን ነው ቡናውን በልዩ ማሸጊያ በ vacuum packaging በሚባለው አሽገን ወደ ውጭ የላክነው። ይሄ ስራ ከተጠናቀቀ በኋላ ዋናው ነገር የነበረው በጣም ብዙ የተለያዩ ገዢዎች ስለነበሩ የእያንዳንዳቸው የጭነት ፍላጎት፣ በየት በኩል የት እንደሚሄድ፣ ከዛም አልፎ 39 ቡናዎች ናቸው የቀረቡት። እነዛ ቡናዎች ግን ሁሉም እያንዳንዱ ቡና ለአንድ ገዢ አይደለም የቀረበው። አብዛኞቹ ተበታትነው ነው የተላኩት። ስለዚህ አንድ ዋና ገዢ ኖሮ ከስሩ አንድ 10 ወይ 15 የተለያዩ ንዑስ ገዢዎች ነበሩ። ስለዚህ ትልቁ ስራ የነበረው ከነዚህ ዋና ገዢዎቹ ቡናውን ለማን ለማን እንደሚከፋፈል፣ የት ሀገር እንደሚሄድ፣ ከዛም አልፎ እነሱ በመሀላቸው የነበረው ውይይትና ንግግር የቡና መቀባበል። ስለዚህ ከአንደኛው የገዛ ቡና የስምንተኛም ቡና የገዛውን የተወሰኑ ተከፋፍሏል ማለት ነው። ስለዚህ አንድ ጭነት ለአንድ ሀገር ወይም ለአንድ ገዢ ስንልክ የተወሰኑ የተለያዩ አምራቾች ቡና ስብጥር ሆኖ ነው የተላከው። ስለዚህ ይህንን ማቀናጀት የነበረው ስራ እሱ ነበር በጣም አስቸጋሪው። ብዙ ውይይትም ብዙ የኢሜል ልውውጦችም ያደረገብን እሱ ነው። ከዛም አልፎ የተወሰኑ ገዢዎች በቡና ስራ ላይ ቢሰማሩም ከኢትዮጵያ ወይም ከዓለም አቀፍ ሁኔታ የገዙት ለመጀመሪያም ጊዜ ሊሆን ይችላል። ስለዚህ የግዢ ሂደቱን፣ የአከፋፈል ስርዓቱን፣ የወረቀት አስፈላጊነቱን፣ ምን አይነት ሰነድ ለአገራቸው የሚገባበትን አስፈላጊነቱን ላያውቁ ይችሉ ነበር። ስለዚህ ይህንን ለነዚህ አዳዲስ የሆኑ ገዢዎችን ማስረዳት ነበረብን። ከዛ በኋላ ከተረዱ በኋላ ወደ ዋናው ስራ ገባን ማለት ነው።
የመጀመሪያው ስራ የቡና ምርት ማስፋት ነው። ሁለተኛው የግብይት ስርዓትን ጤናማ ማድረግ ነው። ሶስተኛው በዚህ ሂደት አርሶ አደሩም በምርቱ ሰንሰለት ውስጥ የተሳተፉ ነጋዴዎችም ጭምር በስርዓቱ በፍትሃዊነት እንዲወዳደሩና ሁሉም በየደረጃው ተጠቃሚ እንዲሆኑ ማስቻል ነው። በዚህ መሰረት መስራት ከቻልን ቡናው አንደኛ ምርቱ ያድጋል። ያደገ ቡና ደግሞ ወደ ማዕከላዊ ገበያ ይመጣል። በማዕከላዊ ገበያ በአግባቡ ወደ ውጭ ይላካል። ሀገራችን የውጭ ምንዛሪ በብቃት ታገኛለች። ይሄ ትልቅ እድል ነው። ከሚገኝ ከውጭ ምንዛሪ ደግሞ ወደ ሀገር ገንዘብ ይቀየርና ነጋዴውም በየደረጃው ትርፋማ ይሆናል። አርሶ አደሩም በየደረጃው ኑሮ ይቀየራል። ስለዚህ እኛም እንደምንመራው ህዝብ ህዝባችን በዚህ ተጠቃሚ ይሆናል። ይህንን ማድረግ ስለሚኖርብን ነው በየመድረኩም እየተከታተልን አብረን የምንሄደው። ለህዝባችን ለአርሶ አደሮቻችን ከፍተኛ ውግንና አለን። በመሆኑም ከዚህ በኋላ ስንመለስ በየደረጃው ንቅናቄ እንፈጥራለን። ንቅናቄ ማለት ቡናችን ምን አይነት እውቅና ነው በዓለም ላይ ያገኘው? ይሄ ደግሞ ለእያንዳንዱ አርሶ አደርና ለሰብሳቢ ነጋዴ ምን ማለት ነው? ከዚህ ተነስቶ አርሶ አደሩ ምን ማድረግ አለበት? ነጋዴው ምን ማድረግ አለበት? የግብይት ሰንሰለቱ ደግሞ በኮንትሮባንድ በወዘተ የሚባክነውን የመከልከል ስራ ከጸጥታና ከአስተዳደር አካላት ጋር የመነጋገርና መልክ የማስያዝ እነዚህን ነገሮች በትኩረት ነው የምንሰራው። ስለዚህ ሀገራችንም ትጠቀማለች፣ አርሶ አደሮቻችንም ይጠቀማሉ። በዚህ መልኩ ተግተን እንሰራለን።
የኛ ቡና ከዚህ በፊት አባት የለውም። እንዲህ አሁን ቡናችን ለዓለም የሚያስተዋውቅ አካል ስለሌለ ቡናችን ያው ማንም ሳያውቅ ተሸፍኖ ነው የቀረው። አሁን ደግሞ ቡናችን በሰፊው 1490 ምናምን ናሙና ተሰብስቦ አድሎ በሌለበት በውጭ ሀገር በ17 ሀገራት የተሰበሰቡ ቀማሾች ቀምሶ ሳዩ ከዚህ በፊት 12 ጊዜ በተወዳደሩ በዓለም ሀገራት የኛ ቡና ሪከርድ በመስበሩ ታይቶ የማያውቅ ነገር ነው። አንድ ሲኒ 65 ዶላር መሸጥ ማለት በጣም ከባድ ነው። ይሄ ነው አሁን ለየት የሚያደርገው።
እንዲህ አይነት በውድድር የሚወጡ ቡናዎች ጥቅማቸው በዛ ቡና የተገኘው ገቢ ብቻ ሳይሆን የማስተዋወቅ ስራው ነው። ስለዚህ እንዲህ አይነት የ Cup of Excellence ስራ አንድ ቡና፣ የመጀመሪያው ቡና በኪሎ 400 ዶላር በላይ ነው የተሸጠው። ያ ማለት ብዙ ቡና በዛ ዋጋ ይሸጣል ማለት አይደለም። ለወደፊትም ግን በዛ ዋጋ በመሸጡ ገዢዎች ኢትዮጵያ ላይ ያን ያህል የሚያወጣ ቡና ይኖራል፣ ውጤቱም ያን ያህል ደረጃ የሚያሰጠው ነው የሚል ድምዳሜ ላይ ሲደርሱ ገበያቸውን ወደ ኢትዮጵያ ለማጠናከርና ለመውሰድ ይበረታታሉ ማለት ነው። ስለዚህ ምንድነው በእንግሊዝኛ spearhead effect ይባላል። Spearhead ማለት እንደ ጦር ፈርቀዳጅነት ማለት ነው። ስለዚህ የነዚህ ቡናዎች ውጤት የገበያ መክፈት፣ ያላሰበውን ሰው ወደ ኢትዮጵያ መጥቶ እንዲገዛ፣ በዛ ዋጋ መግዛት ባይችልም በጣም በጣም ብዙ በጥሩ ዋጋ የሚገኙ ቡናዎች አሉን። ስለዚህ በዛ መልክ አበረታች ነው፣ ትልቅም ውጤት ያመጣል ብዬ ገምታለሁ።
በእርግጥ በእኛ በኩል አሁን እንደምታየው በተደረገው ቅድም ውድድር ላይ አሸናፊዎች ሆነናል። በዚህ ቡና specialty ውን ጠብቀን organic ቡና ማዳበሪያ ያልገባበትን ከገበሬው እያስተማርን አዲስ ቡና በመሆኑ ጥሩ ተጠቃሚ አድርጎናል። የዋንጫም ተሸላሚ አድርጎናል። ሁለት ዋንጫ ነው ያገኘነው፣ ሶስት ሰርተፍኬት ነው ያገኘነው። ይሄ በአገር አቀፍ ደረጃ፣ በዓለም አቀፍ ደረጃ ከፍተኛ ጥቅም ነው። ሌላው ደግሞ እንደምታየው ከፍተኛ ምንዛሪ ነው ዶላር ያስገባነው። ከ340 ሺህ ዶላር በላይ ነው ያስገባነው እኛ እና ካሉት 28 ተወዳዳሪዎች ውስጥ ከፍተኛው ቡና ዋጋ የተሸጠው የኛ ነው። ሁለተኛ የወጣው ደግሞ 900 ጊዜ ነው ጨረታ bid የተደረገው። ይሄ በዓለም ደረጃ የኢትዮጵያን የሲዳማ ቡና ሪከርድ ሰብሯል። ያ ብቻ አይደለም። አንደኛ፣ ሁለተኛ፣ ሶስተኛ የወጣው የሲዳማ ቡና አርቤጎና ወረዳ ሩሙዳሞና የቡራ ወረዳ ነው። ስለዚህ ከዚህ በኋላ ደግሞ ወደ ገበሬው በመግባት ራሳችን ገበሬውን በማስተማር፣ በማሰልጠን organic ቡና ብቻ እንዲያመርት ከብራዚል፣ ከኮሎምቢያና ከቪየትናም እንደውም ከአፍሪካ ሀገሮች ላይ በላይ ምርት በአዲስ ዘዴ ምንም ነገር ኮምፖስት እየተጠቀመ፣ ማዳበሪያ ሳይጠቀም አለቃቀሙንም management ኡንም እያስተማርን ከዚህ በኋላ የኛ company የሲዳማ ቡና፣ የሩሙዳሞ ቡና በዓለም አቀፍ ደረጃ ታዋቂ ሆኗልና 99% ለማምጣት ነው። በዓለም አቀፍ ከነ ብራዚል፣ ከነ ኮሎምቢያ፣ ከነ ቪየትናም በላይ በዓለም አቀፍ ደረጃ ተወዳዳሪና ተሸላሚ እንድንሆን እንጠብቃለን።
ይሄኛው አሁን የሰራነው እንደ አንድ ፕሮጀክት ብቻ ነው የሚቆጠረው። ነገር ግን ከበስተጀርባው ምን ሊያመጣ ይችላል የሚለው ነው መታየት ያለበት። አሁን እነዚህ አምራቾች አብዛኞቹ በራሳቸው የተወሰኑት አቅም አላቸው ቀጥታ ለመላክ፣ አብዛኞቻቸው ግን ትስስርና የ partnership ሂደት ውስጥ የሚገቡ ይመስላል። ያ ምን ማለት ነው? ከኛ ድርጅትም ሊሆን ይችላል፣ ብዙ ኤክስፖርት የሚሰሩ ድርጅቶችም ስላሉ ከነሱ ጋር በእምነት እንዲህ አይነት ስራ፣ ይሄ ቡና የተሸጠው በጨረታ ነው፣ በተደራጀ ሁኔታ ማለት ነው። ግን ሌላው ለወደፊት የሚወጣው ቡና በመተዋወቅና በ marketing ስራ ስለሚሰራ የ exporter ኡ ሚና ጠንካራ መሆን አለበት። እምነቱ በአምራቹና በ exporter ኡም በጣም ጠንካራ መሆን አለበት። የአንድ አይነት የትብብርና የውህደት አይነት ነገር ስራ መሆን አለበት። ጥራቱን ገበያውንም አንድ ላይ ለማገናኘት ማለት ነው።
አሁን ከእንግዲህ ከዚህ በፊት የተለመደው ቡናው መሰብሰብ ብቻ ነው ሰው የለመደው። በብዛት ቡና ሰብስባለሁ፣ 20 መኪና፣ 10 መኪና፣ 15 መኪና እገዛለሁ ነው። አቅራቢዎቹም ላኮቹም መሰብሰብ ነው የማውቀው። አሁን ደግሞ አርሶ አደሮቹም ሆነ አቅራቢዎችም ላኮችም በጥራት ከሰሩ ጥሩ ዋጋ እንደሚሸጥ ማንም ያውቃል። በብዙ ሚዲያዎች ተነግሯል። በብዙ መድረክም ይሄ ቡና በፌስቡክም በኢንተርኔት በተለያዩ አርሶ አደሮችም እየተከታተሉ ስለሆነ ለወደፊት ብዙ አርሶ አደሮች ተወዳዳሪ ሆኖ ሰፊ ገቢ ለሀገራችን ዶላር እንዲያስገቡ ጥሪዬን አስተላልፋለሁ።
መንግስት አሁን በዘረጋው አዲሱ ሪፎርም በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ የኢፌድሪ ጠቅላይ ሚኒስትራችን እና የቡናና ሻይ ባለስልጣን ዳይሬክተር ዶክተር አዱኛ ደበሌ እና ሌሎችም Feed of the Future፣ Cup of Excellence እና ሌሎችም NGO ዎች ከዓለም አቀፍ ሰዎች ጋር በመሆን መንገድ በመስራት፣ ገበሬውን ደግሞ aware በማድረግ፣ ለገበሬው ደግሞ የሚያስፈልገውን መንገድ በመስራትና ሕክምና ትምህርት ቤቱ በመቀስቀስ ከተሰራ በኦሮሚያ ክልልም በአማራም ክልል ቡና አብቃይ ሀገሮች በከፋ ውስጥ ይሄ ቡናችን በዓለም አቀፍ ደረጃ coffee arabica ና coffee robusta የታወቀ ሀገር ነው እና ከ100 ዓመት በፊት የነበረውን ታሪክ እንደገና በጫካ ቡናም ያሉትን ቡናዎች ጎንድሎ እንደገና አዲስ እንደነ ቪየትናም ማለት ነው አዲስ ዝርያን በመፍጠር ካሉት ዩኒቨርሲቲዎች የጅማ ዩኒቨርሲቲ፣ የ agriculture ዩኒቨርሲቲ፣ ሀሮማያ፣ ከአዋሳ ዩኒቨርሲቲዎች ጋራ መንግስት አዲስ ተከላ ወይም አዲስ ግኝት በመፍጠር እንደነ ቪየትናም፣ እንደነ ብራዚል፣ እንደነ ኮሎምቢያ፣ ባይገርምም እነ ብራዚል እነ ኮሎምቢያ ተወዳድረው የእኛን ቡና አሸንፎ ነው የወሰዱት። እነ ደቡብ ኮሪያ፣ አሜሪካ፣ እነ ኮሎምቢያ፣ ሌሎች ሀገሮች እነ ጃፓን፣ እነ ታይዋን ወደ ዘጠኝ አገር ነው የገዙት እና still ና በኦንላይን የተገናኘን ነው። ይህንን variety ቡና በዚሁ ቀጥሎ አብረን እንሰራለን፣ ገበሬውንም እንረዳለን፣ አብረን እናያለን የእናንተን ቡና እስከ ማለት ድረስ ነው የደረሱ። ስለዚህ መንግስት አሁን መስራት ያለበት በጀት፣ እኛ ዶላር ማምጣት በጣም ቀላል ነው። ነዳጅ የለንም፣ ወርቅ የለንም። እንደ ሌሎቹ ኢንዱስትሪም ሆነ በቱሪዝም የምናገኘው ገቢ ስለሌለን የኛ ወርቃችን ሀብታችን ቡናችን የኢትዮጵያንም ገቢ ምንዛሪ ወደፊት ከፍተኛ ለማድረግ መንግስት ወርዶ እስከ ገበሬው ድረስ መስራት አለበት። እኛም ከባለ ሀብቶች ጋር፣ ከገበሬው ጋር፣ ከአቅራቢው ጋር እንሰራለን። በዚህ አጋጣሚ ደግሞ መንግስት ያመቻችልን ምን ልዩ ምቹ ከዚህ በፊት ያላየነው ነገር ብዙ ገንዘብ ነው ያገኘነው እና ብዙ ብዙ ጥቅም አግኝተናል። ገበሬውንም ደግሞ ጠቅመናል እላለሁኝ። እንግዲህ ይህንን ይመስላል።
እንግዲህ የሲዳማ ቡና ከጣዕም አንጻር ምናልባት የመሬት ውስጥ ያለው ሚነራል ማዕድን ልዩነት ሊያመጣ ይችላል። ሆኖም ግን አሁን የጌዲዮም እንዳየነው፣ የምዕራብ አርሲም እንዳየነው በሰፊ ቦታ ተቀባይነት ያለው ቡና በኢትዮጵያ ውስጥ አለ። ስለዚህ የተመረጡ ዝርያዎችን፣ ምርታማነትን የሚያሳድጉ ዝርያዎችን የመትከልና የማስፋፋት ሁኔታ፣ በተጨማሪም አርሶ አደሩ ጋር በመግባባት በኮምፖስትና በነዚህ ተፈጥሮ ማዳበሪያዎች የማስደገፍና ምርትና ምርታማነትን ማሳደግ ነው። የግብይት ስርዓቱን በጥንቃቄ መወስደን ነው። በዚህ መሰረት ለሀገራችን የውጭ ምንዛሪ እንዲያስገኝ በየሁኔታው በየአካባቢው የሚባክነውን አመራር አካላትም ደግሞ በጥንቃቄ ሰብስቦ ወደ ዋናው ገበያ እንዲደርስ የማድረግ ኃላፊነት አለብን። ሲዳማ ይህንን ካደረገ፣ ኦሮሚያ ይህንን ካደረገ፣ አማራ ክልልም አሁን ቡና አለ፣ በቅርቡ ደቡብ ክልልም ቡና አለ፣ ሌሎችም አካባቢዎች ይኖራሉ። ሁላችንም በቡና ላይ አተኩረን ከሰራን የውጭ ምንዛሬ እጥረታችንን እንቀርፋለን። በዛ ደግሞ ኢንቨስትመንትና አስፈላጊ የውጭ ምንዛሬ የሚመጡ ግብአቶች ወደ ሀገራችን ይመጣሉ። ሀገራችንም ታድጋለች። ሁላችንም ተባብረን ተጋግዘን ሀገራችን ለማሳደግ እንትጋ እላለሁ።